It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን በመጫን አዳዲስ ፕሮግራሞች በሚወጡ ጊዜ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን ድጋፍና አቅም ለፈጠራችሁልን በሙሉ ምስጋናችን ትልቅ ነው። በጣም እናመሰግናለን። ክበሩልንም እንላለን። በዚህ ሰዓት የተለያዩ አዳዲስ የዝውውር ነክ መረጃዎችን ለእናንተ ልንነግር ዳግም መተን አግኝተናችኋልና በጣም ደስ ብሎናል። ከዝውውሩ ጋር በተያያዘ እየተነገሩ ያሉት እንግዲህ ሰሞኑንም መረጃ ስንሰጥባቸው የነበሩት ጉዳዮች እንደተጠበቁ ሆነው በነዛ መረጃዎችም ላይ አዳዲስ የሚሰሙ ነገሮች አሉ። ለምሳሌ በመሐመድ ሳላ፣ በትሬንት አሌክሳንደር አርኖልድ እና በቨርጅል ቫንዳይክ ወቅታዊ ዝውውር ጉዳይ ላይ የተሰሙ መረጃዎች አሉ። አንደኛው ራሱ መሐመድ ሳላህ ይሄ የውድድር ዓመት የመጨረሻው እንደሆነ የተናገረበት፣ በሊቨርፑል ማሊያ የመጨረሻው ነው ሲል ብዙ ሰዎች በተለያየ መንገድ የተረዱት ቢሆንም ግን እጅግ በጣም የሚበዙት በቃ አስተማማኝ የሆነ ፍንጭ እንደሰጣቸው፣ ከዚህ በኋላ በሊቨርፑልና በመሐመድ ሳላህ መካከል የሚደረግ ድርድር ፍሬ አፍርቶ በሚቀጥሉ ተከታታይ ዓመታት መሐመድ ሳላህን እንዳለፉት ጊዜያቶች በሊቨርፑል ቤት ሲጫወት የምናይበት እድል እየመነመነ መምጣቱን ነው። ስለዚህ የተለየ ነገር የለም፣ አዲስ ነገርም እየተፈጠረና እየተከሰተ አይደለም። እኔ የሚሰማኝ የመጨረሻውን የውድድር ዓመት ከሊቨርፑል ጋር እያሳለፍኩ እንደሆነ ነው። ስለዚህ ዘንድሮ የፕሪሚየር ሊጉን ዋንጫ ለማሸነፍ ያለን እድል መልካም ነው። ይህንን ያለንን እድል በደንብ ተጠቅመንበት የውድድር ዓመቱ የተለየ እንዲሆንልኝ እፈልጋለሁ የሚል አስተያየትን ሰጥቷል። ስለዚህ ከዚህ በፊት ሊቨርፑል እኔን ለማስፈረም ወይም አዲስ ኮንትራት ለእኔ ለማቅረብ የሚያደርገው ጥረት የለም። እኔ ከሊቨርፑል ጋር መቆየት እፈልጋለሁ። ስለ ክለቡ ያለኝ ስሜት መልካም ነው። ደጋፊዎቹንም እጅግ እጅግ በጣም እንደ ቤተሰብ የማያቸው ናቸው ብሎ ሲናገር ነበረ መሐመድ ሳላህ። አሁንም ከዛ በኋላ በሊቨርፑል በኩል ተደረገ የሚባል በጣም በጣም መሰረታዊ የሚባል ልጁን የማቆየት ጥረት የለም። ስለዚህ ይህንን የተረዳው እንዲህ ብዬም ምንም የሚደረግ ነገር ከሌለ ይሄ የውድድር ዓመት የመጨረሻው ነው ለእኔና ለሊቨርፑል ብሎ ማመኑን ነው ለጋዜጠኞቹ ማስረዳት የፈለገው። ይሄንን የልጁን አነጋገር ወይም የመሐመድ ሳላህን ሀሳብ እንዴት ነው መረዳት የሚቻለው? እንዴት ነው መውሰድ የሚቻለው? በእርግጥ እሱ እንዳለው ሊቨርፑል በመሐመድ ሳላህና በቨርጅል ቫንዳይክ እንደዚሁም በትሬንት አሌክሳንደር አርኖልድ ላይ ፍላጎት የለውም ወይ? ለነገሩ ቨርጅል ቫንዳይክ ወይም ትሬንት አሌክሳንደር አርኖልድ በዝውውሩ ዙሪያ መሐመድ ሳላህ የሚናገረውን ያህል እየተናገሩ ስላልሆነ ይሄ የመሐመድ ሳላህ ሀሳብ የእነሱም ሀሳብ እንደሆነ አምኖ መናገር፣ እዛ ላይ አስተያየት መስጠት ሊያስቸግር ይችላል። ግን ሊቨርፑል ለቨርጅል ቫንዳይክም ለመሐመድ ሳላህም ለትሬንት አሌክሳንደር አርኖልድም ኮንትራትን ከማራዘም አንጻር እያደረገ ያለው ጥረት እንደሌለ ሳላህ ባይናገርም የክለቡ የቅርብ ሰዎች ለሚዲያ ሰዎች እየተናገሩ እየሰማነው ነው ያለነው። ሌሎች ግን ምን ይላሉ? No፣ አሁን አሁን እኮ የአንድን ተጫዋች ኮንትራት ከማራዘም በፊት ወይም አንድን ተጫዋች ለተከታይ 2 ዓመታት 3 ዓመታት በክለቡ እንዲቆይ አዲስ ውል ከማቅረብ በፊት ክለቦች ሊያጤኗቸው የሚገቡ ወይም ከግምት ውስጥ የሚያስገቧቸው ብዙ ጉዳዮች አሉ። ሊቨርፑልን የያዘው እሱ ሊሆን ይችላል እንጂ ሊቨርፑል እነዚህን ተጫዋቾች የምር ሳይፈልግ ቀርቶ አይደለም። ስለዚህ ትንሽ ቆይቶ አለቀ ሲባል ልንሰማ የምንችልበት እድል አለ ብለው ደግሞ የራሳቸውን ትንታኔ የሚሰጡ ሰዎች አሉ። የእነዚህ ሰዎች እምነት በአንድ ተጫዋችና በክለብ መካከል በሚደረግ ድርድር ወይም በሚፈጸም የውል ማራዘም ስምምነት ከግምት ውስጥ የሚገቡ ነገሮች አሉ። አንደኛው ለምን ያህል ዓመት ላራዝመው ኮንትራቱን የሚል። ይህንን መወሰን ብዙ ነገሮችን ታሳቢ በማድረግ፣ ብዙ በማውጣት፣ ብዙ በማውረድ የሚደረስ ውሳኔ ነው። ሁለተኛው ደሞዝ ነው። ለምን ያህል ዓመት በምን ያህል ሳምንታዊ የደሞዝ ክፍያ ነው የማቆየው? ከዛ በተጨማሪ ከ image right ጋር በተያያዘ ሌሎች ጥቅማ ጥቅሞችን በተመለከተ የሚጠኑ ወይም ከግምት ውስጥ የሚገቡ የሚሰሉ በጣም በርካታ ነገሮች አሉ። ስለዚህ እድሜያቸው 30ን የተሻገሩ ተጫዋቾችን በተመለከተ እንደነዚህ ያሉ ነገሮችን በሙሉ በዝርዝርና በጥንቃቄ በተለየ ጥልቀት ካዩ በኋላ ነው የአዋጭነት ድምዳሜ ላይ የሚደርሱት፣ ያዋጣል ወይስ አያዋጣም የሚለውን የሚደመድሙት። ስለሆነም ሊቨርፑል ያንን እያደረገ እንደሆነ እናምናለን። ይህንን አድርጎ ሲጨርስ የሚደርስበት ድምዳሜ ለቨርጅል ቫንዳይክና ለመሐመድ ሳላህ የውል ማራዘም ጥያቄን የሚያቀርብ ይሆናል ብለው የሚያምኑ ሰዎች አሉ። እምነታቸውን በተለያዩ ዌብሳይቶች ላይ የጻፉ ነው ያሉ ትልልቅ የእግር ኳስ ሰዎች ናቸው እነዚህ ሰዎች። ሌሎች ግን ይህንን ካነበቡ በኋላ ጥያቄ ያስቀምጣል። ጥያቄዎቻቸው ምንድን ናቸው? Okay፣ ይህንን ማድረግ ተገቢ ነው፣ ይህንን ማድረግ የግድ እንደሆነ እናምናለን። ግን ለምን ይህን ያህል ዘገየ? ለምን ይህን ያህል ጊዜ ይህንን ስራ ሰርቶ አጠናቆ መሐመድ ሳላህ ከዚህ በኋላ ይቆያል አይቆይም የሚለው ውሳኔ ላይ መድረስ ሳይቻል ቀረ? ለቨርጅል ቫንዳይክም እንደዛው ብለው ሀሳብ የሚሰነዝሩ፣ ጥያቄ የሚያነሱ ሰዎችም አሉ። ይሄ ጥያቄ በጣም ተገቢ ይመስለኛል። ቀደም ብለው ስራቸውን ሰርተው እነዚህ ልጆች በነፃነት ከማንም ጋር መደራደር የሚችሉበት ጊዜ ላይ ከመድረሳቸው በፊት አንድ መደምደሚያ ላይ መድረስ ሊቨርፑል ቢችል ጥሩ ነበረ የሚለውን ሀሳብ ገዢ ሀሳብ አድርገን ልንወስደው እንችላለን። በሌላ በኩል የትሬንት አሌክሳንደር አርኖልድ ጉዳይ ትንሽ complicated ነው። እድሜው 26 መሆኑ፣ ፈላጊ ያለው መሆኑ፣ ፈላጊዎቹ ደግሞ በሳዑዲ የሚገኙ ክለቦች ምናምን አይደሉም። በአውሮፓ አሉ ከሚባሉት፣ ምናልባትም አሉ ከሚባሉት ሁሉ ትልቁ የሆነው ሪያል ማድሪድ ነው እየፈለገው ያለው። ስለዚህ ከሪያል ማድሪድ ጋር መተናነቅን ይጠይቀዋል ሊቨርፑል ትሬንት አሌክሳንደር አርኖልድን በክለቡ ለማቆየት። ስለዚህ የቨርጂል ቫንዳይክና የመሐመድ ሳላህን በአንድ ቋት አስገብተን የትሬንት አሌክሳንደር አርኖልድን ደግሞ በተለየ መንገድ handle ማድረግ ይኖርበታል ነው። ግን እጅግ እጅግ በጣም የሚበዙ የእግር ኳስ ሰዎች ግን ትሬንት አሌክሳንደር አርኖልድን ከዚህ የውድድር ዓመት በኋላ በሊቨርፑል ቤት የማየት እድላችን slim ነው ነው የሚሉት። በቃ ማለት በጣም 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 ያነሰ የመነመነ የመሆን እድል የለውም ብሎ ለመናገር የሚያስደፍር ነው። ምክንያቱም እየፈለገው ያለው እንግዲህ ሪያል ማድሪድ ነው። ሪያል ማድሪድን ማገልገል፣ ለሪያል ማድሪድ መጫወት ደግሞ የእሱም ህልም እንደሆነ በተለያየ መንገድ እየተገለጸ ነው የሚገኘው። ሪያል ማድሪድን መቀላቀሉ እውን እስኪሆን ድረስ ግን ሊቨርፑልን በልበ ሙሉነት ያገለግላል። ይሄ የአርኔ ስሎት እምነት ነው። ማንቸስተር ዩናይትድን በተመለከተ አንድ ሶስት አራት ጉዳዮች አሉ። የመጀመሪያው ራሱ ሩበን አሞሪም የተናገረው ነገር ነው። ማንቸስተር ዩናይትድ የአማድ ዲያሎን ኮንትራት እናም የሃሪ ማጓየርን ኮንትራት ለማራዘም ጫፍ ላይ ደርሷል። ይሄ አንድ ጥሩ ዜና ነው የእውነት ለመናገር። በተለይ አማድ ዲያሎ ከማንቸስተር ዩናይትድ ጋር ያለው የውል ስምምነት የዘንድሮ የውድድር ዓመት ሲያበቃ ስለሚጠናቀቅ፣ ልጁ ደግሞ በአሞሪም ስር ጥሩ መሆኑን ካሳዩት መካከል፣ በተለይ ደግሞ በተለየ ሁኔታ አሪፍ መሆኑን፣ ለሳቸው የሚስማማ መሆኑን ካረጋገጡ ተጫዋቾች መካከል አንዱ ስለሆነ የዚህን ልጅ ውል የማራዘም ስራ ማንቸስተር ዩናይትድ በጥር ሊያከናውናቸው ከሚገቡ ተግባራት መካከል ግንባር ቀደሙ መሆን አለበት ስንል ነበረ። ስለዚህ ሩበን አሞሪም ይሄንን ማረጋገጫ ሰጥቷል። አማድ ዲያሎ ከማንቸስተር ዩናይትድ ጋር ለሚቀጥሉት ረጅም ዓመታት አብሮ የሚቆይበትን ውል ሊያስር ነው። ነገሮች ተጠናቀዋል፣ አውርተዋል፣ ተነጋግረዋል። ተነጋግረው የደረሱበትን ስምምነት መነሻ አድርጎ ይመስለኛል አሞሪም ይሄንን እየተናገረ የሚገኘው። በሌላ በኩል ሃሪ ማጓየር ከማንቸስተር ዩናይትድ እንዲወጣ ብዙ ፍላጎቶች ነበሩ በማንቸስተር ዩናይትድ ደጋፊዎችም ዘንድ። እሱ የሚሰራቸው የስህተቶች በቪዲዮ ክሊፖች እየተቀናበሩ ሃሪ ማጓየር የማንቸስተር ዩናይትድ ተጫዋች ሆኖ እንዳይቀጥል የመፈለግ ስሜት ነበር። ግን ደግሞ በጣም በጣም በሚገርም ሁኔታ አንዳንድ ጨዋታዎች ላይ በጣም ጥሩ እንቅስቃሴን ያሳያል። በቴንሃግ ይፈለግና ይታመንበት ነበረ። እንደዚሁም ደግሞ አሞሪም ሲመጣ ቀድሞ ይሰናበታሉ ከሚባሉ ተጫዋቾች መካከል አንዱ ሃሪ ማጓየር ቢሆንም ሃሪ ማጓየርን አሞሪም አሁንም ወዶታል። የዚህን ልጅ ኮንትራት እንዲራዘም ይፈልጋል። በተለይ በ back three የመጫወት ፍላጎቱ ላይ ሃሪ ማጓየር በደንብ contribute ሊያደርግ እንደሚችል፣ የ center back ነቱን central role ሃሪ ማጓየር ሊወጣው እንደሚችል ስለሚያምን ነው የሃሪ ማጓየር የውል ማራዘም ጥረት የተደረገውና ጥረቱም ሊሳካ ነው የተባለው። ሁለተኛው ማንቸስተር ዩናይትድን የተመለከተው ጉዳይ እንግዲህ ጥያቄዎች ነበሩን። ለምንድን ነው በማንቸስተር ደርቢ ላይ አሌሃንድሮ ጋርናቾን እና ማርከስ ራሽፎርድን ሙሉ በሙሉ ካሰላለፍ ውጭ ያደረጋቸው አሞሪም የሚል። ይህንን ጥያቄያችንን እንግዲህ በደምሳሳው መልሶልን ነበር አይደለም። አንድ የማንቸስተር ዩናይትድ ተጫዋች ሊያሟላቸው የሚገቡ ስታንዳርዶች አሉ ለማንቸስተር ዩናይትድ መጫወት የሚያስችሉ። እነዚህን ስታንዳርዶች የሚያሟላ ተጫዋች ብቻ ነው የማን ዩናይትድ ተጫዋች ሆኖ የመሰለፍን እድል፣ የመጫወትን እድል ሊያገኝ የሚችለው። አሞሪም ይህንን ያህል። ስለዚህ በሜዳ ላይ ጨዋታዎች ሲኖሩ እንዴት perform ያደርጋል፣ ልምምድ ላይ እንዴት ነው፣ ከሌሎች ቡድን ጓደኞቹ ጋር ያለው አግባብ፣ አመጋገብ፣ አለባበስ እና ሌሎች ታሳቢ የሚደረጉ ነገሮች አሉ። እነዚህ የተጓደሉ እንደሆነ ደግሞ እርምጃዎች ይወሰዳሉ ብሎ ነበር በወቅቱ ያብራራው። እና በኋላ ግን አንድም The Athletic የሚባለው ሚዲያ፣ ሌላም ደግሞ ዴይሊ ሜል ላይ አሌሃንድሮ ጋርናቾ በማንቸስተር ደርቢ ጨዋታ ለምን ካሰላለፉ ውጪ እንደነበረ አወቅን ብለው ዛሬ እየጻፉ ነው። The Athletic ደግሞ ማርከስ ራሽፎርድ ለምንድን ነው ያለፉት ተከታታይ ጨዋታዎች ያለፉት? ለምንድን ነው አሞሪም ይሄንን ልጅ ከጨዋታ ውጭ ያደረገው ወደ ሶስት አራት በሚደርሱ ጨዋታዎች ላይ ለሚለው፣ በነገራችን ላይ ለነገም ጨዋታ ሙሉ በሙሉ ከጨዋታ ውጭ ነው፣ አሞታል ብለው ነው ሰበብ የነገሩን። ያንን ሰበብ ያመኑ ብዙ ሰዎች አሉ። እንደውም ዛሬ ከሰዓት በኋላ ከተሰሙት መረጃዎች መካከል አንደኛው አሞሪም በማርከስ ራሽፎርድ ጉዳይ ወስኗል። ይሄ ልጅ ማንቸስተር ዩናይትድን ለቆ መውጣት አለበት፣ አብሮ እንዲቆይ በቃ አልፈለገም። ስለዚህ የራሽፎርድ መሰናበት በአሞሪም already እንደተወሰነ አድርገው ነው እንግዲህ የማንቸስተር ቅርብ የሚባሉ ሚዲያዎች እየተናገሩ የሚገኙት። ታዲያ በአሌሃንድሮ ጋርናቾ እና በማርከስ ራሽፎርድ የማንቸስተር ደርቢ ጨዋታ ላይ አለመገኘት የተለያዩ ምክንያቶች ናቸው የተቀመጡት። ለምሳሌ አሌሃንድሮ ጋርናቾ አሞሪምን አናዶታል የተባለው። አሞሪምን ያናደደው በምንድን ነው? የልምምድ ፕሮግራም ላይ ልምምድ እየሰሩ ነው። በዛ training session ላይ አሌሃንድሮ ጋርናቾ እንዲፈጽመው የሚፈልገውን ትዕዛዝ አሰልጣኙ አሞሪም እየነገረው ነበረ። Instruction እየሰጠው ነበረ። እንድታደርግ የምፈልገው ይሄንን ነው፣ ይሄንን ይሄንን እንድታደርግ እፈልጋለሁ እያለ አሞሪም ሐሳቡን እየገለጸ ግን ገልጾ ሳይጨርስ ጀርባውን ሰጥቶ ትቶት ሄደ። አሞሪም መናገሩን ቀጠለ። ያም እርምጃውን አላቆመም። ይሄንን አሞሪም ማስተናገድ አልቻለም። ይህንን የመናቅ ስሜት፣ ይህንን አሌሃንድሮ ጋርናቾ ሊያሳየው የፈለገውን ጥሩ ያልሆነ ስሜት፣ ጥሩ ያልሆነ ተግባር አሞሪም አልወደደው። ስለዚህ እያናገረው ትቶት መሄድ፣ እያናገረው ጀርባውን ሰጥቶት አልሰማህም የሚለውን አይነት action መውሰዱ በእርግጥም ያበሳጫል። ይህንን ልጅ በተመለከተ ከዚህ በፊት ምን ስንል እንደነበረ ወደ ኋላ ሄዳችሁ አስታውሳችሁ እንግዲህ የምትረዱን ይመስለኛል። ጎል አግብቶ አልጨፍርም ያለበትን አጋጣሚ ስናነሳ፣ ተቀይሮ በሚወጣበት ሰዓት ላይ የሚያሳያቸውን reaction ኖች በተመለከተ ሀሳቦችን ስንሰጥ ነበርና አሁን ይሄ ስሜት እያደገ ሄዶ እያደገ ሄዶ ከአሰልጣኝ ጋር እንዲህ ባለ መንገድ ስሜትን መገላለጽ ደረጃ ደረሰ እና አሞሪም እርምጃውን ወሰደ። በእርግጥ የአሌሃንድሮ ጋርናቾ ተወካዮች የሚሉት misunderstanding ነው የተፈጠረው። በአሞሪም እና በአሌሃንድሮ ጋርናቾ መካከል የሆነው ነገር ሆኗል። ነገር ግን misunderstanding ነው፣ መናቅ፣ ትዕዛዙን አለመስማት ወይም ለትዕዛዙ ተገዢ ካለመሆን አይደለም ይላሉ እንጂ ምክንያቱ ምንድን ነው የሚለውን አያብራሩም። ይሄ የእግር ኳስ እውቀት የሚፈልግ ነገር አይመስለኝም። አንድ ሰው እየተናገረ ተናግሮ ግን ሳይጨርስ ሌላው የሚነገረው ሰው ወይም ንግግሩ የሚደረግለት ሰው ጥሎ የሚሄድ ከሆነ ይሄ disrespect ነው። ይሄ አለማክበር ነው። እግር ኳስ አይደለም። ይሄ እኮ ሰው በመሆን የምንረዳው ነገር ነው። እግር ኳስ ሳይንስ አለው። እግር ኳስ ሀሳብ አለው። ሀሳቡን መረዳት ምናምን ሊፈልግ ይችል ይሆናል። እኔ እየተናገርኩኝ እየተናገርኩት ያለሁት ሰው ወይም መልእክቴን እያስተላለፍኩለት ያለሁት ሰው ቆሞ ከማዳመጥ እና ካዳመጠ በኋላ መልስ ከመስጠት ይልቅ እየተናገርኩ እያለው ጥሎኝ ከሄደ ምን የእግር ኳስ እውቀት ይፈልጋል ይህንን አለማክበር ነው ብሎ ለመረዳት? አሌሃንድሮ ጋርናቾ ይህንን አድርገዋል እና ተወካዮቹ እንዴት misunderstanding ነው ወይም አለመረዳዳት ነው ብለው እንደወሰዱት አላቅም፣ ግን ይህንን ብለዋል አሉ እና ይሄ ሊሆን እንደሚችል መገመት ከባድ አይደለም። የእውነት ለመናገር አሌሃንድሮ ጋርናቾ ላይ የሚታየው የትዕቢት ስሜት ወይም ደግሞ የሚታየው የምግባር ብልሹነት ፍንጩ መታየት ከጀመረ ቆይቷል እና አሞሪም ለዛ ነው የቀጣው፣ ለዛ ነው ካሰላለፍ ውጭ ያደረገው። ከዛም በኋላ በተቀያሪነት እንጂ በመጀመሪያ ተሰላፊነት አሌሃንድሮ ጋርናቾን ሲጠቀመው አላየንም። The Athletic ደግሞ በማርከስ ራሽፎርድ እና በአሞሪም መካከል ምን እንደተፈጠረ አወቅኩት ብሎ ጻፈ። እነሱ ደግሞ የሚሉት እንግዲህ የማንቸስተር ደርቢ እሁድ ነበር አይደል የተካሄደው? የማንቸስተር ደርቢ እሁድ ሊደረግ አርብ ዕለት night club ነው ያመሸው ማርከስ ራሽፎርድ። ይሄ ምን ያህል እንደሚያበሽቅ፣ ይሄ ምን ያህል ስሜት እንደሚጎዳ የማንቸስተር ዩናይትድ ደጋፊ ለሆናችሁ ሰዎች በጣም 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 ግልጽ ይመስለኛል። በጣም ነው የሚያበሽቀው። ምክንያቱም ማንቸስተር ዩናይትድ እየተቸገረ ነው። ማንቸስተር ዩናይትድ ለማስተካከል በጣም በብዙ እየተለፋ በብዙ እየተጨነቁ ነው ያሉት ደጋፊዎቹ አዝነዋል። እሁድ የማንቸስተር ደርቢ ጨዋታ ሊደረግ አርብ ሲሰክሩ ማደር እንዴት ሊመጣለት ይችላል? አንድ ሰው እንዴት ሊመጣለት ይችላል? ከዛ በሚቀጥለው ቀን በነበረው ፕሮግራም ላይ ሙትት ብሎ መጣሉ። ሙትት ብሎ በቃ ራሱን ማንቀሳቀስ አቅቶት በጣም ከፍተኛ የሚባል የድካም ስሜት የሚታይበት ማርከስ ራሽፎርድ ሆነ። ይሄ በጣም አሳዘነው ለአሞሪም፣ በጣም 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 ስሜቱን ጎዳው። ምክንያቱም እሱ እየተጨነቀ ነው። በማንቸስተር ደርቢ የማንቸስተር ዩናይትድ ደጋፊዎችን በድጋሚ ሊያኮራ የሚችል ውጤት ለማምጣት እያወጣ እያወረደ ተጫዋቾችን እያዘጋጀ ባለበት ሰዓት በዋዜማ እንደነዚህ ያሉ ተግባራት ላይ መገኘት ለአንድ ለሚለፋ አሰልጣኝ ትርጉሙ፣ ስሜቱ ምን ሊሆን እንደሚችል በቀላሉ መረዳት የምትችሉ ይመስለኛል። እና በጣም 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 አዘነ። ድካሙን አየው። መረጃውን ደግሞ ቀደም ብሎ ሰምቷል። አይ ማርከስ ራሽፎርድ እንዲህ ያለ የምሽት ክበብ ውስጥ ነበረ ሲባል፣ ድካሙ ግን ሁሉንም ነገር ነገረው። ድካሙ ማለት በንጋታው ማርከስ ራሽፎርድ ላይ የሚታየው የድካም ስሜት፣ ምንም ነገር ማድረግ የማይችልበት አቅም ላይ ሆኖ ሲመጣ አሞሪም በጣም አዘነ። ስለዚህ ያንን እርምጃ ወሰደ። ለዛ ሊሆን ይችላል ምናልባት ያኔ በቀጣው ጊዜ ከአሰላለፍ ውጭ ባደረገው ጊዜ ማርከስ ራሽፎርድን ለማስተካከል እስከ ዛሬ ድረስ ከተሞከረው ውጪ ሌላ ነገር መሞከር ነው ሊኖርብን የሚችለው። ሌላ ነገር ሊሆን ይችላል ማድረግ ያለብናል ሌላ ነገር። ምክንያቱም ቀጥተውት አንድ ጨዋታ ከዛ በኋላ ተመልሶ እንዲመጣና እንዲጫወት ይደረጋል። ከዛ ጎል አገባ፣ ኦ ማርከስ ራሽፎርድ ተመለሰ ይባላል። እነዚህ ያሉት ሙከራዎች ማርከስ ራሽፎርድን ቢያስተካክሉት ኖሮ እስካሁን ድረስ ያስተካክሉት ነበረ። ግን አልተስተካከለም። በዚህ በተሰጠው እድል ሌላ ነገር ሞክረን የምናስተካክለው ከሆነ እሱን እንይ ነበር ሲል የነበረው። ያም የተሳካ አይመስለኝም። ምክንያቱም እንዲህ እንዳደረገ እያወቀ ወጥቶ አዲስ challenge እፈልጋለሁ ይላል። እንደገና ከክለቡ የመለያየት ፈላጊ ሆኖ ይቀርባል። ለዚህ ይመስለኛል ዛሬ ከሰዓት ከተጻፉ ጽሁፎች መካከል፣ ደጋግመው የተለያዩ ሚዲያዎች እያነሱት ካሉት መረጃዎች መካከል አንደኛው ሩበን አሞሪም በማርከስ ራሽፎርድ ሙሉ በሙሉ ተስፋ ቆርጧል እያሉ ያሉት። ስለዚህ ይህንን ልጅ ይዞ መዝለቅ አልፈለገም የሚል። ሌላው ባርሴሎናን ይመለከታል። ነገር ግን እነ ማንቸስተር ዩናይትድን እና ማንቸስተር ሲቲን ያነቃል የምንለውን መረጃ ደግሞ እናንሳ። ባርሴሎና ዛሬም ተስፋ ሳይቆርጥ ለስፔን የእግር ኳስ ፌዴሬሽን እንደዚሁም ደግሞ ለላሊጋው አስተዳደር ጥያቄውን አቀረበ። ዳኒ ኦልሞን መዝግቡልኝ የሚል፣ ፓዎ ቪክቶርን መዝግቡልኝ የሚል። እንደዚህ ያለው ተደጋጋሚው የባርሴሎና ጥያቄ አሁንም ተቀባይነትን አላገኘም። ለሶስተኛ ጊዜ የተደረገው ዳኒ ኦልሞንና ፓዎ ቪክቶርን የማስመዝገብ ጥረት በላሊጋውና በስፔን የእግር ኳስ ፌዴሬሽን፣ እነሱ የ Royal Spanish Football Federation ይሉታል፣ በዛ ውድቅ ተደረገባቸው እና በጣም አዝነዋል። እንደውም ጥያቄና ጫናን በፕሬዚዳንት ሁዋን ላፖርታ ላይ ያስነሳ ጉዳይ ሆኖ አረፈው። ስለዚህ ይህንን ልጅ መጠቀም የማይችሉ ከሆነ ከሁለት አንዱን ነገር ማድረግ አለባቸው ማለት ነው። ወይ ተጫዋቹን መግዛት የሚፈልግ ክለብ ካለ፣ ወይ በተጫዋቹ ዝውውር እጠቀማለሁ የሚል ክለብ ካለ ከባርሴሎና ጋር ተደራድሮ፣ ምክንያቱም ባርሴሎና 60 ሚሊየን ዩሮ ወይም 51 ሚሊየን ፓውንድ ለዚህ ልጅ ዝውውር አውጥቷል። ነሐሴ ላይ ነው ይህንን ያደረገው። ስለዚህ ነሐሴ ላይ በ60 ሚሊዮን ዩሮ ያስፈረሙትን ዳኒ ኦልሞን አሁን የሚወስድላቸው ቢያገኙ ቢያንስ ከመክሰር ይድናሉ።
አልተጫወተም ማለት በየሳምንቱ ደሞዝ አይከፈለውም ማለት አይደለም። ስለዚህ ቢያንስ እንዲህ ያለውን ለዝውውር ያወጡትን ወጪ ወይም ሳምንታዊ የደሞዝ ግዴታቸውን የሚያቃልሉበት የሆነ መንገድ ይፈልጋሉ። እነሱ የሚፈልጉት መንገድ ደግሞ ለእንደነ ማንቸስተር ዩናይትድ አይነት ክለቦች ደግሞ opportunity ሊሆን ይችላል ወይም መልካም አጋጣሚ ሊሆን ይችላል። ስለዚህ ይህንን ከማድረግ አንጻር በማንቸስተር ዩናይትድ ቤት ውስጥም ትልቅ እንቅስቃሴ እየተደረገ ነው የሚገኘው። አሁን ማንቸስተር ዩናይትድ እየፈለገ ያለው ነገር ምንድን ነው? ከተቻለ ይላሉ፣ ለምሳሌ ከተቻለ ማርከስ ራሽፎርድን የሚገዛን ብናገኝ። እንግዲህ ከሳዑዲ ሶስት ክለቦች ጥያቄ አቅርበው ራሱ ራሽፎርድ ውድቅ እንዳደረጋቸው ይታወቃል። በጣሊያን ሴሪኤ ያሉ ክለቦች ወይም ደግሞ በእንግሊዝ ፕሪሚየር ሊግም ላይ ያሉ ክለቦች ቢሆኑ ማርከስ ራሽፎርድን ይውሰዱልኝ እንጂ አይነት አቋም ላይ ተደርሷል። እንደውም በፕሪሚየር ሊጉ ላሉ ክለቦች ራሽፎርድን ለመውሰድ የሚፈልጉ ከሆነ አንድ በቀጥታ የዝውውር ገንዘብ ከፍለው ልጁን ሙሉ በሙሉ permanently እንዲወስዱላቸው፣ ካልሆነ ደግሞ በውሰት የሚወስድላቸው ቢገኝ ይህንን ተጫዋች መሸኘት ይፈልጋሉ ማርከስ ራሽፎርድን። ስለዚህ ራሽፎርድን በውሰት መስጠት አንድ አማራጭ ነው። ግን ከማርከስ ራሽፎርድ በተጨማሪ ማንቸስተር ዩናይትድ ካዚሜሮን መሸኘት ይፈልጋል። በውሰትም ሊሆን ይችላል፣ በቋሚ ዝውውርም ሊሆን ይችላል። አንቶኒን እንደዚሁ ማንቸስተር ዩናይትድ ማሰናበት ይፈልጋል። እነዚህን ሶስት ተጫዋቾች በዚህ ጥር መሸኘት ለማንቸስተር ዩናይትድ ሌሎች አዳዲስ ተጫዋቾችን ወደ ቡድኑ ለመቀላቀል ትልቅ የሚባል financial benefit ይሰጠዋል ነው። አሁን እነዚህን ተጫዋቾች የሚገዛ የመገኘት እድሉ በጣም አነስተኛ ስለሆነ መግዛት እንኳን ባትችሉ ተዋሱኝ አይነት ጥያቄ ነው ያለው። ካዚሜሮንና ማርከስ ራሽፎርድን የሚዋስለት ክለብ የሚያገኝ ከሆነ ማንቸስተር ዩናይትድ በሳምንት ከሚያወጣው የደሞዝ ወጪ 500 ሺህ ፓውንድ ሊያድን ወይም ሊያተርፍ ይችላል። ይሄ ቀላል አይደለም ለማንቸስተር ዩናይትድ፣ በተለይ ከ profit and sustainability rule ጋር ተያይዞ ብዙ የመረጋጋትን እድል ሊሰጠው ይችላል። ግን የእንግሊዝ ክለቦች፣ በተለይ የፕሪሚየር ሊጉ ክለቦች ማንቸስተር ዩናይትድ ማርከስ ራሽፎርድን ቢሰጣቸው ደስ ይላቸዋል፣ ይፈልጋሉ። ግን የቼልሲንና የአርሰናልን ስምምነት እየጠቀሱ እንደዛ ከሆነ እንውሰድልህ እያሉት ነው አሉ። የቼልሲና የአርሰናል ስምምነት የሚባለው ምንድን ነው? የቼልሲና የአርሰናል ስምምነት የሚባለው ቼልሲ ራሂም ስተርሊንግን ለአርሰናል የሰጠበት መንገድ ማለት ነው። የሚገርም እኮ ነው። ምንድን ነው የሚገርመኝ ለእኔ በጣም? ቼልሲ ራሂም ስተርሊንግን ለአርሰናል ሰጥቶታል በውሰት። የራሂም ስተርሊንግን 90% ደሞዝ የሚከፍለው ቼልሲ ነው። አርሰናል የ10% የራሂም ስተርሊንግን የደሞዝ ግዴታ ነው የሚሸፍነው። ስለዚህ የእንግሊዝ ክለቦች ለማንቸስተር ዩናይትድ እያቀረቡ ያሉት ጥያቄ ማርከስ ራሽፎርድን እንውሰድ፣ ግን ቼልሲ ለአርሰናል በሰጠው አይነት እድል የሚበዛውን የተጫዋቹን ደሞዝ እናንተ ራሳችሁ ማንቸስተር ዩናይትድ የምትሸፍኑ ከሆነ ልጁን ለመውሰድ ወይም በዚህ ጉዳይ ላይ ቀርበን ለመነጋገር ዝግጁ ነን እያሉ ነው ያሉት። ያ ማለት 325 ሺህ ፓውንድ በሳምንት ማንቸስተር ዩናይትድ ለማርከስ ራሽፎርድ ይከፍላል። ከዚህ ውስጥ በጣም የሚበዛውን ማንቸስተር ዩናይትድ እንዲከፍል፣ የቀረውን በመክፈል ከማርከስ ራሽፎርድ ጋር መነጋገር፣ ማርከስ ራሽፎርድን ወደ ቡድናችን መቀላቀል እንችላለን የሚል ሀሳብ ነው እየተናገሩ ያሉት ወይም እያሰቡ ያሉት እና በጣም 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 ከባድ ያደርገዋል ማንቸስተር ዩናይትድ የሚገኝበትን እውነት። በዚህ ላይ ነው እንግዲህ አሞሪም ከተጫዋቹ መሰናበት ጋር በተያያዘ ውሳኔ ወስነዋል የሚለው መረጃ እየወጣ የሚገኘው። ሌሎች በአጭሩ መነሳት ያለባቸው ነገሮች አርሰናልን በተመለከተ ያው አርቴታ ነው አሁንም እየተናገረ የሚገኘው። አርቴታ ከዋንጫ ፉክክር ጋር በተያያዘ ምንም የሚያስፈራ ነገር የለም ነው የሚለው እሱ። እኛ ከ2 ዓመት በፊት በዚህ ጊዜ 50 ነጥብ ነበር የነበረን። አሁን ሊቨርፑል ካለው ነጥብን በላይ መሰብሰብ ችለን ነበረ፣ ነገር ግን የፕሪሚየር ሊጉን ዋንጫ አላነሳንም ይላል። ይህንን ማንሳት ብቻ ሳይሆን የአርሰናል ያለፉት ሁለት የውድድር ዓመታት ብዙ ነገሮች የተሟሉበት፣ በሁሉም ረገድ ምርጥ የነበርንበት፣ እውነት ለመናገር በሌሎች የውድድር ዓመታት ቢሆን ኖሮ፣ exceptional extraordinary የሆነው የማንቸስተር ሲቲ አቅም ባይኖር ኖሮ እነዚህ ሁለት ያለፉት የውድድር ዓመታት አርሰናል የፕሪሚየር ሊጉን ዋንጫ የሚያነሳበት የውድድር ዓመት ነበረ ነው የሚለው እሱ። ስለዚህ እነዚህ ያለፉት ሁለት የውድድር ዓመታት እንደ ሻምፒዮን ተጫውተናል፣ ማድረግ ያለብንን ነገር በሙሉ አሟልተናል ይላል። ስለዚህ እኛ እንደ ሻምፒዮን ነው የሚሰማን ነው የሚለው እሱ። ነገር ግን የሚያሳዩት ዋንጫ የለም።
ስለዚህ ይህንን የሚያሳዩትን ዋንጫ ማምጣት የሚፈልጉ ከሆነ ወደ ገበያ መግባት መቻል አለባቸው። ልክ ነው። አርሰናል ባለፈው ሁለት የውድድር ዓመታት 84 እና 89 ነጥብ ሰብስበዋል። በማንቸስተር ሲቲ ብቻ ተበልጦ ሁለተኛ ደረጃን ይዞ አጠናቀዋል። ሜዳ ላይ ይታይ በነበረው እንቅስቃሴ they were very good፣ በጣም በጣም ጥሩ ነበሩ። እነዚህ ነገሮች ላይ ማንም ቢሆን ክርክር የሚያነሳ አይመስለኝም። ነገር ግን ጥሩ መሆን የበለጠ አሪፍ የሚሆነው ወይም ጥሩ የመሆን የመጨረሻው ማረጋገጫ ዋንጫን ማሸነፍ ነው። ይሄንን ዋንጫ የማሸነፍ አቅም ላይ ለመድረስ ወይም የመጨረሻውን ዋንጫ የማሸነፍ ስኬት ላይ ለመድረስ አርሰናል ማድረግ ይጠበቅበታል የሚባለው የመጨረሻ የዝውውር ሂደቱን ማሳመር ነው። አሁን ባሉት ተጫዋቾች ላይ ተጨማሪ ምርጥ ምርጥ የሚባሉ አንድ፣ ሁለት፣ እንደው ግፋ ቢል ሶስት ዝውውሮችን ካደረገ አርሰናል የፕሪሚየር ሊጉ ሻምፒዮን የመሆን እድሉ የበለጠ አስተማማኝ ይሆናል ብለው የእግር ኳስ ተንታኞች ሀሳብ ይሰጣሉ። ይህንን እነሱ የሚሰጡትን ሀሳብ ስንገመግመው በአብዛኛው በማጥቃት አቅሙ ላይ ነው አርሰናል ጭማሪ ማድረግ ያለበት ነው የሚሉት። በማጥቃት አቅሙ ላይ ጭማሪ ማድረግ ያለበት አርሰናል ግን ያንን ከማድረግ ይልቅ በሌሎቹ ቦታዎች ላይ ነው የዝውውር ተሳትፎን የበለጠ እያጠናከረ የሚገኘው። ይሄ አርሰናልን አያሻግረውም። ይሄ አርሰናል የቀረውን ጥቂት ስራ ሰርቶ በፕሪሚየር ሊግ ሻምፒዮን ተብሎ የሚጠራበትን ዘመን አያቀርብለትም ይላሉ። እናም ይሰጋሉ። አርቴታ እንዲህ ያለውን ምክር ይሰማል ወይ? አርቴታ እንዲህ ያለውን እውነት ይቀበላል ወይ ብለው ነው የሚሰጉት። ይሄ ስጋታቸው ዝም ብሎ የመጣ ግን አይደለም። ይልቁንም ለምሳሌ አሁን የተከፈተው የጥር የተጫዋቾች የዝውውር መስኮት አርቴታ በአርሰናል ቤት ውስጥ እያለ ያጋጠመው 11ኛው የዝውውር መስኮት ነው። የክረምቱ ሲደመር የጥሩ በአጠቃላይ 11ኛ የዝውውር መስኮቱን በአርሰናል አሰልጣኝነት እያስተናገደ ነው ያለው አርቴታ። በእነዚህ 11 የዝውውር መስኮቶች፣ የጥሩ የአሁኑ ገና ነው እንኳን ብንል፣ ባለፉት 10 የዝውውር መስኮቶች ለአርሰናል ምን ሰራ? ከአርቴታ ጋር ሆኖ የዝውውር ተሳትፏቸው ምንድን ነው የሚመስለው? እንዴት ነበረ የሚለውን ነገር ስናነሳ በአጠቃላይ በእነዚህ 10 የዝውውር መስኮቶች አርቴታ 30 ያህል ተጫዋቾችን አስፈርመዋል። እነዚህን 30 ተጫዋቾች ወደ አርሰናል ለማዘዋወር 714 ሚሊየን ፓውንድ ወጪ አውጥቷል። ይሄ bold fact ነው፣ እውነት ነው። እነዚህ 714 ሚሊዮን ፓውንዶች ወጥተው 30 ተጫዋቾች አርሰናልን እንዲቀላቀሉ ተደርጎ እነማንን አስፈረመ? በየትኛው የመጫወቻ ቦታ ላይ ለዝውውር ይበልጥ ትኩረት ሰጠ የሚለውን ነገር ነው እንግዲህ አሁን ማንሳት የምንፈልገው። አሁን ባለው ተጨባጭ እውነት አርሰናል በማጥቃት እንቅስቃሴው ላይ ስድስት አማራጭ ተጫዋቾች ናቸው ያሉት። ያ ማለት ሶስት ቦታዎች አሉ። በግራ በኩል የሚያጠቃ፣ በቀኝ በኩል የሚያጠቃና በመሃል የሚያጠቃ። በእነዚህ ሶስት አማራጭ ቦታዎች ላይ ስድስት አማራጭ ተጫዋቾች አሉት። ቡካዮ ሳካ፣ ካይ ሃቨርትስ፣ ጋብርኤል ማርቲኔሊ፣ ጋብርኤል ሄሱስ፣ ሊያንድሮ ትሮሳርድ እና ራሂም ስተርሊንግ። እነዚህ ስድስት ኦፕሽኖች ናቸው ያሉት። Of course አሁን ጥሩ እየመጣ ያለው ንዋኔሪ እዛ ውስጥ ሊካተት ይችላል። እነዚህን ካነሳን በኋላ ግን አርቴታ የምር የእሱ thinking ምንድን ነው? የእሱ አስተሳሰብ ምንድን ነው? የአርቴታ እምነት ምንድን ነው ብለን በምንጠይቅበት ሰዓት ላይ የእንግሊዝ ፕሪሚየር ሊግን ዋንጫ ያለ 9 ቁጥር ወይም ያለ አጥቂ ማሸነፍ ይቻላል ነው የሚለው። ይሄ typical number 9 አለው አይደለም? በቃ ዋና ስራቸው ጎል ማስቆጠር የሆነው፣ ለምሳሌ ለመሐመድ ሳላህ ሊቨርፑል ለመሐመድ ሳላህ እንዳለው ወይም ደግሞ ማንቸስተር ሲቲ ኤርሊንግ ብራውት ሃላንድ እንዳለው አይነት ተጫዋች መያዝ ግዴታ አይደለም ብሎ ያምናል አሉ አርቴታ። ስለዚህ እንደነዚህ ያሉ ሁነኛ ጎል አስቆጣሪዎች ወይም በአንድ የውድድር ዓመት 20ና ከዛ በላይ ጎሎችን ሊያስቆጥሩ የሚችሉት ለቶተናም ሃሪ ኬን እንደነበረው፣ ለሲቲ ሃላንድ እንደነበረው ምናምን አይነት አያስፈልግም ብሎ ያምናል። ስለዚህ በእነዚህ ባለፉት የአርቴታ 5 ዓመታት በአጥቂ ተጫዋቾች ላይ የተደረገው ኢንቨስትመንት በጣም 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 የሳሳ፣ በጣም በጣም ያነሰ ነው። ይሄ ያነሰበት ዋነኛው ምክንያት የእሱ አረዳድ ነው። እሱ ነገሮችን የተረዳበት መንገድ ሌሎች የእግር ኳስ ባለሙያዎች ቢሆን ይሻላል ከሚሉት በፍጹም የተለየ እና የራቀ ስለሆነ ነው። በእነዚህ 5 ዓመታት አርሰናል ምን ያህል ለማጥቃት የሚያግዙ ወይም ለማጥቃት የተመቹ ተጫዋቾችን አስፈርመዋል ስንል ስድስት ተጫዋቾች ናቸው የመስመር አጥቂ ወይም ደግሞ striker ሆነው አርሰናልን እንዲቀላቀሉ የተደረጉት በ5 ዓመታት ውስጥ። እዚህ ውስጥ እነማንን እናካትታለን? 32 ዓመት ላይ አርሰናልን እንዲቀላቀል የተደረገ ዊሊያንን እናካትታለን። ምክንያቱም እያልን ያለነው የመስመር ተጫዋች plus striker ነው እያልን ያለነው። ስለዚህ የዊሊያን ዝውውር ከስድስቱ መካከል አንዱ ነው። የዊሊያን ብቻ ግን አይደለም። የማርኪኒዮስ ዝውውር እንግዲህ ለረጅም ጊዜ ከዚህ በኋላ ቡካዮ ሳካን ይተካልኛል ብሎ ያስፈረመው ተጫዋች ነው ማርኪኒዮስ ማለት። በ3 ሚሊዮን ፓውንድ ነው አርሰናልን እንዲቀላቀል የተደረገው። በእንግሊዝ ፕሪሚየር ሊግ አንድ ደቂቃ ብቻ የተጫወተ ተጫዋች ነው ማርኪኒዮስ ማለት። የዚህን ልጅ ዝውውርም የሚያጠቃልል ነው። ስድስት አስፈርመዋል አጥቂና የመስመር ተጫዋች ብለን ስንል እነዚህን ሁለቱንም ጭምር ያካተተ ነው። በሌሎች የመጫወቻ ቦታዎች ላይ አርቴታ ምን ያህል ተጫዋቾችን አስፈረመ ስንል ለንጽጽር እንዲመቻችሁ ብዬ ነው ይህንን መረጃ የማነሳው። አምስት ግብ ጠባቂዎችን አስፈርሟል። 11 ተከላካይ ተጫዋቾችን አስፈርሟል። እንደዚሁም ስምንት የመሃል ሜዳ ተጫዋቾችን አስፈርሟል። ስለዚህ በብዛትም የወሰድነው እንደሆነ፣ በወጪም የወሰድነው እንደሆነ ለተከላካይ እና ለአማካኝ እናም ለግብ ጠባቂ የወጣ ወጪ የፊት መስመር ተጫዋቾችን ለማስፈረም ከወጣው ጋር ሲነጻጸር ከእጥፍ በላይ ይበልጣል፣ በጣም ይበልጣል። ይሄ የአርቴታ እምነት ውጤት ነው ወይም የዛ ነጸብራቅ ነው ብለን ልንወስደው ወይም ልንገልጸው እንችላለን። አሁን ይፋ የተደረገውን የገንዘብ መጠን ከዝውውር አንጻር ባለፉት 5 ዓመታት ያነሳን እንደሆነ 229.2 ሚሊዮን ፓውንድ አርሰናል ለተከላካይ ተጫዋቾች ዝውውር፣ ይሄ first third ለምንለው ማለት ነው። በቃ እዛ ለመከላከል ስራ ላይ ለሚጠመዱ ተጫዋቾች የወጣ የዝውውር ገንዘብ ነው። 229.2 ሚሊዮን ፓውንዱ የተከላካይ ተጫዋቾችን ለማስፈረም የወጣ ነው። 275.4 ሚሊዮን ፓውንድ ሁለተኛው ከፍተኛ የዝውውር ወጪ ነው። የመሃል ሜዳ ተጫዋቾችን ለማስፈረም ባለፉት 5 ዓመታት አርቴታ አርሰናልን ያስወጣ ወጪ ነው። 140 ሚሊዮን ፓውንድ ብቻ ነው አርሰናል በአርቴታ አምስት የአሰልጣኝነት ዘመን የፊት መስመር ተጫዋቾችን ለማስፈረም ያወጣው። ያውም የፊት መስመር ተጫዋቾችን ለማስፈረም አወጣው የሚባለው 140 ሚሊዮን ፓውንድ ውስጥ ካይ ሃቨርትዝን ለማስፈረም ያወጣውን 65 ሚሊዮን ፓውንድ መደመር ይኖርብናል። ምክንያቱም ካይ ሃቨርትዝን ሲያስፈርም የእሱን exceptionally የምናነሳ ወይም በተለየ መንገድ የምናነሳበት ዋነኛው ምክንያት አርቴታ ካይ ሃቨርትዝን ባስፈረመ ወቅት ሲነገረን የነበረው ነገር ካይ ሃቨርትዝ እንደ 9 ቁጥር እንዲጫወት ብቻ የመጣ አይደለም፣ የመሃል ሜዳ ሚናንም ይወስድልኛል ብሎ ነው ያሰበው። ስለዚህ የመሃል ሜዳም ላይ ሚና ሊኖረው ይችላል ስለተባለ የፈረመ ነው እንጂ በአጥቂ quality ው አርሰናልን እንዲቀላቀል የተደረገ አይደለም። ስለዚህ ከ140 ሚሊየን ፓውንዱ ላይ አርቴታ ለአጥቂ ተጫዋቾች አወጣ ከሚባለው 140 ሚሊየን ፓውንድ ውስጥ 65ቱን እንደ አጥቂ ተጫዋች ዝውውር ልንቆጥረው እንችላለን ወይ? በጣም ከባድ ነው የሚሆነው። ምክንያቱም የእሱ አረዳድ as a midfielder ም ካይ ሃቨርትዝን መጠቀም እንደሚቻል ነው። ስለዚህ ይህንን እምነቱን ካላስተካከለ በስተቀረ፣ ይህንን እምነቱን ለማስተካከል ካልወሰነ በስተቀረ አርቴታና አርሰናል በጥር ገበያ የፊት መስመር ተጫዋችን ለማስፈረም ብዙ ይለፋሉ፣ ብዙ ይጥራሉ ብሎ ማመን በጣም አስቸጋሪ ነው። ከዛ ውጪ አሁን ደግሞ እንደገና ሸዋጅ እውነቶች መጡ አይደል? ሸዋጅ እውነቶች የሚባሉት ምንድን ናቸው? ጎል ማግባት ጀመረ ጋብርኤል ሄሱስ አለልኝ፣ ይሄው እያያችሁት ነው። ጋብርኤል ሄሱስን ለማለት ይመቸዋል አርቴታ። እንደገና ቡካዮ ሳካ በሌለበት ንዋኔሪ በጣም promising የሆነ performance አሳየ። አያችሁት፣ ንዋኔሪ እየደረሰ ነው የሚል አይነት ነገርን ያው በማብራሪያ ውስጥ እያካተተ ነው የሚገኘው። እና እንዲህ ያሉት ጠንካራ የሚባሉ አቋሞች አርሰናልን የት ያደርሱታል የሚለውን አላውቅም። ነገር ግን ዋንጫን ለማንሳት በሚደረግ ፉክክር ሊቨርፑል ላይ የመድረስ እድል ያለን እኛ ነን።
እኛ ላይ ከተደረሰ እኛ እነሱ ላይ የማንደርስበት ምክንያት ምንድን ነው ብሎ ነው የሚጠይቀው እሱ። እኛ ላይ ከተደረሰ ሲል ባለፉት 2 ዓመታት በዚህ ወቅት የደረጃ ሰንጠረዡ መሪ ነን። ባለፉት 2 ዓመታት በተለይ ካቻምና ላይ ደግሞ በዚህ ወቅት አሁን ሊቨርፑል ካለው በላይ አምስት ተጨማሪ ነጥቦችን መሰብሰብ ችለን ነበር። አሁን ሊቨርፑል 45 ሰብስቦ ከሆነ እኛ 50 ነጥብ ነበረን። እኛ ላይ ተደርሶ ዋንጫ ተወስዶብናል። ይሄ ማለት በቀሩት 19 ጨዋታዎች ላይ በጣም ብዙ ነገሮች ሊቀያየሩ የሚችሉበት እድል እንዳለ ነው የሚያስተምረኝ ነው የሚለው እሱ። ስለዚህ እኛ ላይ ብዙ ነገሮች እንደተቀያየሩት ሊቨርፑል ላይ ብዙ ነገሮች ሊቀያየሩ ይችላሉ። ወይ አንድ ጨዋታ መሸነፍ ብዙውን ነገር ሊያዘባርቀው ይችላል። ሁለት ጨዋታ መሸነፍ ብዙውን ነገር ግልብጥብጥ ሊያደርገው ይችላል ብሎ ነው የሚያምነው አርቴታ። እና ሊቨርፑል እስከተሳሳተ ድረስ አጋጣሚውን ለመጠቀም ሁሌም እዛው ጋር አለን፣ አንዘናጋም የሚል አስተያየትን ሰጥቷል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌሎች ጉዳዮች መልሰን እናገኛችኋለን። ታዲያ ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel subscribe አድርጉት፣ link ኡን ለሌሎች ማጋራታችሁን ቀጥሉ። ለእስካሁን ድጋፍ እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on